ብፁዕ ፓትርያርኩን ምን ነካቸው? ከአቡነ ማትያስ ጀርባ ያለው ሴራ ምንድን ነው? ከሰሞኑ የፓትርያርኩ ንግግር ጀርባ ተከትሎ እንዲመጣ የታሰበው መጥፎ ነገርስ ምንድን ነው? አቡኑን ምን ነካቸው? ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ እንግዲህ ከሰሞኑ በልዩ ትንታኔ ወደ እናንተ እያደረስን የምንገኘው የልዩ ጥንቅር ሜዳችን ነው። በዛሬው ቆይታችን አነጋጋሪውን የብፁዕ ቅዱስ አቡነ ማትያስን ንግግር አንድምታ፣ ውጤትና አካሄድ ከየት ተነስቶ የት እንደሚቆም የምንቃኝ ይሆናል። አብራችሁን ቆዩ። ሰላም ሰላም፣ በድጋሚ እንደምን ከረማችሁ፣ እንደምን አላችሁ ውድ ኢትዮጵያውያን፣ ውድ የዓለም ዜጎች እንዲሁም የሐሳብ ሜዳ ታዳሚዎቻችን፣ አስቀድሜ እንዳልኳችሁ በዛሬው ቆይታችን የብፁዕ ወቅዱስ አቡነ ማትያስ የብፁዕ አባታችንን የሰሞኑ ንግግር የምንቃኝ ይሆናል። አስቀድሜ አንድ ነገርን ማለት እፈልጋለሁ። በዚህ ጥንቅር ውስጥ የምናነሳቸው ሐሳቦች ከብፁዕነታቸው ሰሞንኛ ሐሳብ አኳያ የተቃኙ እንጂ የብፁዕነታቸውን ክብር የሚጋፉ፣ የብፁዕነታቸውን የክህነት ደረጃ የሚደራረሱ፣ የብፁዕነታቸውን ክህነት የሚጣረሱ እንዳልሆኑ ይሰመርልኝ። እኔ ታናሹ ልጃቸው የብፁዕነታቸውን ንግግር የምቃኘው ከሀገሬ ጥቅም አንጻር ብቻ እንደሆነ አስምሩልኝ። በመጀመሪያ ብፁዕነታቸውን ለምን ትግራይ ሚዲያ ሃውስ ላይ አየናቸው? ብፁዕነታቸው በሀገራቸው የቴሌቪዥን ጣቢያዎች ላይ ንግግር እንዳያደርጉ ታግደዋል ወይ? የብፁዕነታቸው የክህነት ደረጃንስ በዩቲዩብ መስኮት መጥቶ ንግግር ማድረግ ይመጥነዋል ወይ? የብፁዕነታቸውን ከፍታና ርቀት ከኛ ከተራ ሰዎች ያላቸውን ከፍታ እንዲህ በስድብ ቋት በጠረቃ ሚዲያ ላይ ቀርቦ ማውራት ይመጥነዋል ወይ? ብፁዕነታቸው ለመንግስት ባለስልጣናት ጀርባን ሰጥተው፣ ብፁዕነታቸው አዋሩን ለሚሏቸው የመንግስት ካቢኔዎች እምቢታን አከናንበው፣ ብፁዕነታቸው በጥናት ላይ የተመሰረተን ውጤት አሳዩንና አብረን እንፍታ ለሚሏቸው የመንግስት ከፍተኛ ባለስልጣናት ቁጣና ፊት መንሳታቸውን፣ በር መዝጋታቸውን አሳይተው 24 ሰዓት ኢትዮጵያንና መሪዎቿን የሚሰድቡ፣ ኢትዮጵያ ስትፈርስ ቆሜ በማየቴ ደስ ይለናል የሚሉ ሰዎች ሚዲያ ላይ ቀርበው ንግግር ማድረጋቸው በመጀመሪያ ክህነታቸውን፣ ርቀታቸውን፣ ወንበራቸውን፣ ብፅዕነታቸውንስ ይመጥናል ወይ? የብፁዕነታቸው ሰሞንኛ ንግግር እጅግ በርካታ ኢትዮጵያውያንን ያሳዘነ ያስከፋ ነገር ነው። ብፁዕነታቸው የትግራይ ሕዝብን መጎዳት ተናግረዋል። ብፁዕነታቸው የትግራይን ሕዝብ ማዘን ተናግረዋል። ብፁዕነታቸው የትግራይ ሕዝብ መራራ ሐዘን ላይ እንዳለ ተናግረዋል። ይህንን ለመናገር ብፁዕነታቸውን ፋናና ኢቢኤስ ጀርባ ይሰጧቸዋል ብዬ አላስብም። ምክንያቱም ራሱ ጠቅላይ ሚኒስትሩ ከአንዴም ሁለት ሶስት ጊዜ በፓርላማ በተላለፈ የቀጥታ ስርጭቱ ላይ የትግራይን ሕዝብ መጎዳት፣ የትግራይን ሕዝብ ማዘን፣ የትግራይን ሕዝብ መበደል፣ የትግራይን ሕዝብ ከወያኔ አለመጠቀም፣ የትግራይን ሕዝብ ከወያኔ ምንም ጥቅም አለማግኘት፣ የትግራይን ሕዝብ ከሌላው ኢትዮጵያዊ የተለየ ጥቅም ኖሮት እንደማያውቅ ጭምር ተናግረዋል። አዲሳችን አይደለም። እኛ እንኳን በሐሳብ ሜዳ ዩቲዩብ ቻናላችን ላይ የትግራይ ሕዝብ ተበድሏል፣ የትግራይ ሕዝብ መከራ እያየ ነው፣ የትግራይ ሕዝብ ችግር ላይ ነው ብለን ከአንዴም 3፣ 4፣ 5፣ 6 ቆጥሬ ማምጣት በምችላቸው ጥንቅሮች ተናግረናል። ቅርብ ቀን የጠቅላይ ሚኒስትሩን ማብራሪያ ተከትሎም ይህንኑ ሐሳብ አንስተናል። ትግራይ የኢትዮጵያ ናት፣ እንድትገነጠል አንፈልግም። ይህንን ካልን ረሃባቸውን ልናታግስ እንደ ራሳችን ሕዝብ ልንቆረቆርላቸው ይገባል ብለን ሐሳብን አንስተን ነበር። ይህን ለመናገር ብፁዕነታቸውን የትግራይ ሚዲያ ሃውስ ላይ ሄዶ መጣድ አይጠበቅባቸውም ነበር። የብፁዕነታቸውን ሰሞንኛ ንግግር ትንሽ ከበድ የሚያደርገው አንድ ነገር አለ። ብፁዕነታቸው ከጀርባቸው ያለው 40ና 60 ሚሊዮን የሚሆን ኦርቶዶክሳዊ ድምፁ በሳቸው ምላስና በሳቸው ድምፅ ላይ የተቀመጠ፣ ንግግርና ሐሳቡ ሁሉ በሳቸው የሐሳብ ቅኝት የተወጠረ መሆኑ የሚታወቅ ነው። ታላላቅ የዓለም መስሪያ ቤቶች የእሳቸውን ንግግር ማድመጣቸው፣ የእሳቸውን ሐሳብ መያዛቸው የማይቀር ነው። ብፁዕነታቸው ምን ነካቸው? እንዴት እንደዚህ አይነት ነገር ያደርጋሉ? የሚሉ ብዙ ኦርቶዶክሳውያን እንዳሉ የሚታወቅ ነው። በመሰረቱ የኢትዮጵያ ቤተ ክህነትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲሁም ደግሞ የሌሎች አብያተ ክርስቲያናት ቤተ ክህነት ውስጥ ሰርገው የገቡ የፖለቲካ አስተሳሰቦች እንዳሉ የሚታወቅ ነው። ከዚህ ሰርጎ የመግባት የፖለቲካ አስተሳሰብ ውስጥ መንግስትን መንቅረውን አውጥተነው ሳናበቃ ተቃዋሚዎች እጃቸውን ሰደው እንደፈለጉ የሚዘውሩት ቤተ ክህነት፣ እንደፈለጉ የሚዘውሩት የአብያተ ክርስቲያናት ካውንስል፣ እንደፈለጉ የሚዘውሩት መጅሊስን ለመፍጠር የሚዳክሩ ተቃዋሚዎች አሉ። ይህ እንዳለ ነው። ለዛሬ ግን ወሳኝ በሆነው የብፁዕነታቸው ንግግር ላይ እናተኩራለን። ከብፁዕነታቸው ንግግር ጀርባ እሳቸው ብፁዕ አባቴ ናቸው። እንደ አባት ነው ይህን የምናገረው። እኔ ታናሹ ልጄ የምነግራቸው ግን ይህ ሐሳብ የእሳቸው ሐሳብ አይደለም። ብፁዕነታቸው አሜሪካን ኤምባሲ በጓሮ በር ገብተው በፊት ለፊት በር ሲወጡ ይዘውት የወጡት አጀንዳ ነው። ብፁዕነታቸው ሌሊትና ቀን ብፁዕነታቸው ከፌስቡክ አክቲቪስቶች፣ ከዩቲዩበሮች አንደበት ባልተለየ አንደበት አባታዊ ምክራቸው እንኳን በሌለበት ንግግር ነው ይሄን የተናገሩት። የብፁዕነታቸው ይሄ ንግግር HR 6600ን ኢትዮጵያ ላይ ለማስጣል የሚደረገው ጥረት ውስጥ አጋዥ ሆኖ መቀመጥ ነው። በመሰረቱ የግፍ ወንበር ላይ መቀመጥ፣ የግፍ ወንበር ላይ ስትቀመጥ በወንበሩ ለምትሰራው ግፍ ብዙ ጊዜ አትጨነቅም። እንደ ሰው ብፁዕነታቸው የተቀመጡበት ዙፋንና ወንበር ከአቡነ መርቆሪዎስ ሲወርድ ሲዋረድ በግፍ እየተንከባለለ እጃቸው ላይ እየወደቀ መሆኑን ሁላችን እናውቃለን። የዚህች ንጽሕት ቅድስት ቤተ ክርስቲያን ንጹሕ አባት አቡነ መርቆሪዎስ መሆናቸውን ሁላችን እናውቃለን። በረከታቸው ይደርብንና ገና እሳቸው ወደ አምላካቸው ከሄዱ ከጥቂት ቀናት በኋላ ነው እንዲህ ያለ ከአንድ ብፁዕ ብለን ከምንጠራቸው አባታችን የማንጠብቀው ሐሳብ የተሰነዘረው። እኔ የእሳቸውን ክብር የምጋፋ ንግግርን አላደርግም። ምናልባት የጫማቸውን ጠፈር እንኳን እፈታ ዘንድ የማይገባኝ ሰው እሆናለሁ። ግን ደግሞ እኖርባት ዘንድ የማይገባኝ ሰርክ ባሰብኳት ቁጥር ቅድስናዋ ካምረ በላይ የሚሆንብኝ ኢትዮጵያዬን የሚያስነባ ድርጊት እኚህ ሰውዬ ፈጽመዋል። የእሳቸው ብጽዕናና ቅድስና ኢትዮጵያን እስካልነኩ ድረስ ብቻ የሚቆይ ይሆናል። እሳቸው ግን ይህንን አላደረጉም። ምክንያቱም ተቀያሪ አገር አላቸው። እሳቸውም እንደ ሌሎቹ ሻማ ነጋዴዎች ብርሃኑን አይፈልጉትም። ዛሬ እንደ YouTuber ሙሾ ሲያወርዱ አየናቸው። ብዙዎቻችሁ ብፁዕነታቸው ምን ነካቸው አላችሁ። ብፁዕነታቸው ምንም አልነካቸውም። ድሮም እንዲህ ናቸው፣ አሁንም እንዲሁ ናቸው። የተለየ ነገር አላደረጉም። ምክንያቱም ህወሓት ኢህአዴግ ፓትርያርክ ስትሾም የወንዜዋን ሰው ነበር የምትሾመው፣ ለዚህ ለክፉ ቀን እንዲጠቅማት። ከሰሞኑ የዶክተር ቴዎድሮስ አድሃኖምን ንግግርና የእሳቸውን ንግግር ብናስተያየው በ carbon copy የሆነ ሰው በደንብ አሸምድዶ እንዳመጣቸው ያስታውቃሉ። ብፁዕነታቸው ዶክተር አብይን እንዲህ የጠሉት ለምንድን ነው? ምንም እንዳይመስላችሁ፣ ይሄ ለትግራይ ህዝብ ከማሰብ እንዳይመስላችሁ፣ ከጎላ ህወሓት አፍቃሪነትና ስር ከሰደደ የአብይ ጥላቻ የሚመነጭ በሽታ ነው እሳቸውም ጋር የደረሰው። አብያዊው syndrome ይባላል። ይሄ አብያዊው በሽታ የሚያንቀጠቅጥ የሚያንዘፈዝፍ አብያዊ ስካር። በጣም ያሳዘነኝ ይሄ አብያዊ ስካር ሄዶ ሄዶ ቤተ ክህነቱን ትንንሽ ሰዎች አልፎ ብፁዕ ፓትርያርኩን ሲዘርራቸው መመልከታችን ነው። እሳቸው እንደሚሉት የትግራይ ህዝብ ጉዳትና ሐዘን የኢትዮጵያ መንግስት አልተሰማውም። እሳቸው እንደሚሉት የትግራይ ህዝብ ግፍና በደል የዶክተር አብይና የኢፌድሪ መንግስት ብቻ በደል ነው። እሳቸው የሚሉት በደል ወያኔ የፈጸመችው ዕለት ቂቤ ነው። ወያኔ ያደረገችው ዕለት ቅድስና ነው። ሆኖ እንኳን ቢሆን ነው የምላችሁ፣ እሳቸው በሚመሩት ቤተ ክርስቲያን ውስጥ ባሉ አብያተ ክርስቲያናት፣ እሳቸው በሚያስተዳድሯቸው ቤተ ክርስቲያን ውስጥ ባሉ ካህናት ላይ ህወሓት ኢህአዴግ በቁም እስከ ማቃጠል የፈጸመችው ግፍ ግን እሳቸው ምን ገዷቸው? መች ተነኩ? እንደዛ ሲሆን ያማ ያ ከተወራ HR 6600 ህወሓትን ለማዳን እንዴት ማዕቀብ ይጣልላቸዋል? ያ ከተነሳማ አብይን እንዴት ከ4 ኪሎ ለማባረር ይረዳቸዋል? እንዴ በጣም እኮ ነው የሚገርመኝ። ማለት አያያዛቸው ሌላ ሀገር እንዳላቸው አስታወቀ። ተለዋጭ ሀገር እንዳላቸው አስታወቀ። ከብፁዕነታቸው ንግግር ጀርባ ሁለት ነገሮችን እንድናይ እፈልጋለሁ። የመጀመሪያው ሰሞንኛውን የአሜሪካ interest ሲሆን፣ ሁለተኛው ደግሞ ስር የሰደደውን አፍቅሮተ ዘረኝነታቸውን። ሰውየው የቤተ ክህነት ሰዎችና የቅርብ ሰዎቻቸው እንደሚሉት አንድም ቀን ለዚህች ሀገር ፍቅር ኖሯቸው አያውቅም። ብዙዎች ከሰሞኑ ንግግራቸው በኋላ አስቀድመው ሲተቿቸው የነበሩ ሰዎች አብይ አህመድን የሚተችና የሚያንጓጥጥላቸው ሲመስላቸው የብፁዕነታቸውን ንግግር ደግፈው ምን አሉ? ብፁዕነታቸው ከዚህ ቀደም አላለቀሱም ወይ? ብፁዕነታቸው ኦሮሚያ ላይ፣ ጅግጅጋ ላይ፣ በርካታ ሻሸመኔ ላይ፣ አርሲ ላይ ያ ሁሉ በደል ሲደርስ ሄደው ለማየት ፈቃደኛ ነበሩ ወይ? ብፁዕነታቸው የትግራይዋ ጦርነት ልክ እንደተጀመረች ነው እንባቸውን እየዘሩ የመጡት። ያኔ ተነኩ። ከትግራይ ሚዲያ ሃውስ ጋዜጠኞች ጋር አስቀድሞ በትግርኛ ይነጋገሩና ከጀርባ ያወሩ እንደነበር ትልቁ ማሳያ የትግራዩ ጋዜጠኛ የእሳቸውን interview ሲጀምር መጀመርታ ይልና ትዝ ሲለው ለካ ዛሬ ሚዲያ ላይ ናቸው፣ በአማርኛ ነው የሚያወሩት፣ አያስባንኑም። ገብቷቸዋል። ወዲያው ወደ አማርኛ ይመለሳል interview ያቸው። እና ብፁዕነታቸው ምን ነካቸው የሚል ጥያቄ በጣም አስቂኝ ነው። ብፁዕነታቸው ምንም አልነካቸውም፣ ስራቸውን ነው የሰሩት። እዚሁ ዙፋን ላይና እዚሁ ወንበር ላይ ከነበሩበት ከውጭ ሀገር ተፈልገው ከብፁዕ አቡነ ጳውሎስ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ወዕጨጌ ዘአክሱም ህልፈት በኋላ ወደዚህ ማዕረግ የመጡት ተፈልገው ታስሰው ነው። ከውጭ ሀገር ነው ተጠርተው የመጡት። የትግራይ ሀገረ ስብከት አባል ናቸው ተብሎ ማለት ነው። ርዕሰ ሊቃነ ጳጳስ ከትግራይ ስለሚመጣ። እውነት እውነት በዚህ ንግግራቸው አክሱም ጽዮን አታዝንም? ሌላውን እንቶ እሳቸው የትግራይን ሕዝብና ግፍና በደል ሄደው እዩ ሲባሉ እምቢ ማለታቸውን የማናውቅና የማንሰማ ይመስላቸዋል? የሃይማኖት አባቶች ለእርቅ ሲያመሩ እሳቸው ጀርባቸውን ማዞራቸውን የማናውቅ ይመስላቸዋል? አንድም ጊዜ ልዑክ ለመላክ ፈቃደኛ ለመሆናቸውን የማናውቅ ይመስላቸዋል? በዚህ ጉዳይ ቅዱስ ሲኖዶሱ ስብሰባ ልቀመጥ ሲል እንኳን ፊርማቸውን መንፈጋቸውን የማናውቅና የማንሰማ ይመስላቸዋል? ከባዱ ነገር ምንድን ነው? የብፁዕነታቸውን ንግግር ተከትሎ የሚመጣው መዘዝ ነው። የእሳቸው ንግግር ለዚች ሀገር በእንቅርት ላይ ጆሮ ደግፍን የሚጨምር ነው። ቀላል አይደለም። ቀላል አይደለም። 40ና 50 ሚሊዮን ይመራሉ ተብለው የሚታሰቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፖፕ ናቸው። የዋዛ ስልጣን አይደለም። የቀበሌ ሊቀመንበር አይደሉም ሰውየው። እና ይሄን ክህነታቸውንና ይሄን ከፍታቸውን በማይመጥን ልኬት በዚህ መጠን ኢትዮጵያ ላይ መሸፈጣቸውና ኢትዮጵያ ላይ የአድርባይነት ስራ መስራታቸው ግን ያሳዝናል። ብፁዕነታቸው ተገፋው፣ ተሰደድኩ የሚል የሆነች ነጥብ እየፈለጉ እንደሆነ ያስታውቃሉ። ልክ እንደ አቡነ መርቆሪዎስ። አቡነ መርቆሪዎስ ላይ የእውነትም ግፍ ስለደረሰባቸው ነው፣ በረከታቸው ይደርብንና። ታምራት ላይኔ በስኳር ፖለቲካ ስኳር በሽታ ከእስር ቤት ገዝቶ ከመውጣቱ በፊት በስኳር syndrome እያደረ እንዲህ ወደታች ወደታች ከመዝቀጡ በፊት የመለስ አፈቀላጤ የአቦይ ስብሃት ነጋ ፈረስ በነበረ ጊዜ ነው ክህነቶት አያስፈልግም ብሎ አቡነ መርቆሪዎስን ያሰደዳቸው። አቡነ መርቆሪዎስን ወደ ሀገር የመለሳቸው ልጄ ብለው ከረጅም ዓመታት በኋላ አንደበታቸውን አላቀው ያናገሩት የበሻሻው አብይ አህመድ ነው። የአክሱም ጽዮኑ የአድዋው መለስ ዜናዊ ያሰደዳቸውን ኦርቶዶክሱ ነኝ የሚል ሰውዬ የበታተናትን ቤተ ክርስቲያን የበሻሻው ሲያሻቸው ሙስሊም ሲያሻቸው ፕሮቴስታንት እያሉ ሊያሸማቅቁት የሚሞክሩት አብይ አህመድ ነው ወደ አንድነት የመለሳት። ይህን የሚያስወራኝ ውለታ ቆጠራ አይደለም። ዛሬ ይህን ልጅ እንደ ቤተ ክርስቲያን ጠላት አይኑን አለየው ያሉት ፓትርያርክ ልጄ ብለው የጠሩት ብፁዕ አባት እንደነበሩት ቢያስታውሱ ደግ ነው። እንደዛ ከሆነ መልካም ይሆናል። ምን ቢሆኑ ነው ግን በዚህ መጠን ኢትዮጵያን የጠሏት? ብፁዕ አባታችንና ህወሓትን አንድ ነገር ያመሳስላቸዋል። ብፁዕነታቸው የሚጠሏትን ሀገር ቤተ ክርስቲያን ይመላሉ፣ ህወሓት ደግሞ የሚጠላትን ሀገር መርቶ ወርዷል። ሁለቱም ስር የሰደደ ጥላቻ እንዳለባቸው በተደጋጋሚ ድርጊቶቻቸው አስመልክተውናል። የብፁዕነታቸው ድርጊት በዚህ ሰዓት መደረጉ እውነትን ከመፈለግ ብቻ የሚመዘን አይደለም። እውነት ቦታ አላት፣ ጊዜ አላት። እሳቸው በሚያስተምሩትና በሚከተሉት መጽሐፍ ቅዱስ ውስጥ ጊዜ በጣም ዋጋ አለው። የዓለም መድኃኒት የሆነው ክርስቶስ ወደዚች ምድር እንደመጣ፣ እንደተሰቀለ፣ እንደሞተ ተመልሶ መሄድ ይችል ነበር እዛው ቤተልሔም። ጊዜ ግን matter እንደሚያደርግ ስላወቀ ነው 30 ዓመት ምድር ላይ የተመላለሰው በዛ ሁሉ መከራ ውስጥ። እሳቸው በሚያስተምሩት መጽሐፍ ቅዱስ ውስጥ ያለው የእስራኤል ሕዝብ በግብፅ ባርነት በነበረ ጊዜ ያ ሁሉ ግፍና በደል ሲደርስበት በቃ ግፋችሁ በቃ ብሎ አምላካቸው ውጥት አድርጎ ከሙሴም ሳያስፈልጋቸው ንጥል አድርጎ ከነዓን እናሳቸው እነሱን ማስቀመጥ ይችል ነበር። ግን አይደለም። በዛ ሁሉ መንገድ ውስጥ ጊዜና መከራቸው ውስጥ ሁሉ በጊዜ ውስጥ እያስተማራቸው፣ በጊዜ ውስጥ እየሰራቸው፣ በጊዜ ውስጥ ለዛ ላየላቸው ምድር እንዲዘጋጁ አድርጎ እየሰራቸው ነበር። ብፁዕነታቸው አንዳንዴ የኢህአዴግን ማኒፌስቶ ከማገላበጥም ወደ ኋላ መጽሐፍ ቅዱሱንም ገልበጥ ገልበጥ ቢያደርጉት ሸጋ ይሆናል፣ ደግ ይሆናል። ይህን የምናገረው ከእሳቸው የሚስተካከል አይደለም፣ የእግር ጥፍራቸው ጋር የሚደርስ እውቀት ስላለኝ ሳይሆን ረግጣት ዘንድ እምፈራትን ምድር የሚያረክስ ስራን ስለሰሩ ነው።
እሳቸው ምናልባት አልታወቃቸው ይሆናል። ምክንያቱም በአካውንታቸው የሚገባ ብዙ ዶላር ይኖራል። ተገፋው ብለው ይሰደዳሉ። ቤተ ክርስቲያኒቷን ድጋሚ ይከፍላሉ። ብፁዕ አባታችን እንኳን አይደለም ለትግራይ ሕዝብ ሊገዳቸው የትግራይ ሲኖዶስ ራሱን ገንጥሎ ሀገረ ትግራይ የምትባል ቤተ ክርስቲያን አለችኝ እኮ እያለ ነው። እሳቸው የትኛውን ቤተ ክርስቲያን ነው የሚመሩት? የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መሪ ናቸው። የትግራይ ሲኖዶስ ደግሞ ተነጥያለሁ ብሏቸዋል። ከዚህ ጀርባም እጃቸው አለበት። ከሰሞኑ ከቴዎድሮስ አድሃኖም ንግግር ጋር ተጠናቅረው ጊዜና ቦታ አመቻችተው HR 6600 ችም እዛ መንገድ ላይ ወጥተው ደግፈውት በአንድነት ኢትዮጵያን እፍን በሚያደርግ ሕግ ውስጥ ሊጥሉ ተባብረው እየሰሩ ባሉበት እሳቸው ቀንደኛው ተዋናይ ሆነው ብቅ አሉ። ግን እመኑኝ እሳቸው ለትግራይ ሕዝብ ከሚገዳቸው በላይ 4 ኪሎ ያለው ሰውዬ ይገደዋል። እሳቸው ማንን አናግረው ነው? ቁጭ በሉና አናግሩንና አዋሩንስ ሲባሉ ይፈቅዳሉ ወይ? ቆዩ እኮ ፍቃዳቸውን ከከለከሉ፣ ቆዩ ለቤተ መንግስቱ ጀርባቸውን ከሰጡ። ዲያቆን ዳንኤል ክብረት የእሳቸውን አያያዝ ባብራራበት ንግግሩ የሚመለከቱት እንኳን ትግራይ ሚዲያ ሃውስን ነው። ከዚህ በፊት ባደረጉት ንግግር ላይ ያነሷቸውን ሀሳቦች ተጨባጭ መረጃዎቻችሁ ምንድን ነው ብለን ስንጠይቃቸውና የመንግስት ባለስልጣናት ሲጠይቋቸው ችግሩን እንፍታ ብለው ስለምኗቸው እሳቸው ግን የተናገሩት ከፌስቡክ እና የሆነ ሰው ደውሎ ነገረኝ ብለው ነው ብሎ ተናግሯል። ለዚህ ለዚህማ ብዙ ሰው ይናገራል እኮ፣ በዚህ በዚህማ ብዙ ሰው ሀሳብ ያነሳል እኮ፣ ለዚህ ለዚህማ ሁሉም የፌስቡክ ወሬ እኮ ከዛም ከዚህም እያምታታ ሀሳቡን መስጠት ይችላል እኮ። ግን ብፁዕነታቸው የእኛም አባት ናቸው። ብፁዕነታቸው በአማራ ክልል የተቃጠሉት የተደፈሩት መነኩሴዎችም ብፁዕ አባት ናቸው። ብፁዕነታቸው የሶማሌውም ኦርቶዶክስ፣ የጋምቤላውም ኦርቶዶክስ፣ የቤኒሻንጉልም ኦርቶዶክስ አባት ናቸው። እሳቸው የአንድ ክልል ብቻ ፓትርያርክ የተናገሩት ግፍና በደል ውሸት ነው እያልኩኝ እኮ አይደለም። ጦርነት ዳፋው ይሄ ነው ብለን አስቀድመን ተናግረናል። ሰቆቃ ረሃብ ግድ ነው። ይህ ሰቆቃ የአማራን ሕዝብ ሲለበልበው እስቲም እዛ ሰፈር ሲያቃጥል ቁስል እንዳይመስላቸው። የአማራን ሕዝብ ይሄ ጦርነት ሲለበልበው እስቲም እየገባ ነበር የሚመስለው የእሳቸው። የአማራ ሕዝብንም ይሄ እሳት ጀርባውን ልጦታል። ይህ እሳት ለኢትዮጵያ እስቲም አይደለም፣ ኢትዮጵያንም አቃጥሏታል። ኢትዮጵያን ለብልቧታል። ጀርባዋ ላይ ጠባሳ ኑሯል። እሳቸው ሌሎቻችን ኢትዮጵያውያን በዚህ ጦርነት እሳት እስቲም የገባን ነው የሚመስሉት በእንፋሎቱ። እና አንድ ነገር ለማለት ብቻ ያፈልጋሉ። ይህ በርካታ ሴራ ከጀርባው ያለ ነገር እንደው የእሳቸው ከፍታና የኔ ዝቅታ እድሜም ይዞኝ ብዙ አላልኩ እንጂ ብዙ የሚያስብሉ ነገሮች አሉ። ማዕቀብ ከማስጣል አኳያ፣ መንግስት ላይ መፈንቅለ መንግስት ከማድረግ አኳያ፣ ህዝብ በመንግስት ላይ አምጾ በዚህ መሃል የትግራይ ህዝብ የትግራይ ኃይል ነኝ ብሎ ራሱን የሚጠራው የራሳቸው የእሳቸው አለቆች እነ ደብረ ጽዮን ኢትዮጵያን እንዲያጠቁ መንገድ የሚከፍት፣ ኦርቶዶክሳዊውን አደንዝዞ አይኑን የሚያስጨፍን፣ የቤተ ክህነትና የቤተ መቅደስ ደጃፍ የፖለቲካ ቁማር በሳቸው ደረጃ ሲቆመር ማየት ያሳዝናል፣ ልብ ያደማል። ሙዚቀኛዋ በዛወርቅ ቀለም ተቀባ ወይ ሰው ሁሉ ዘንድሮ፣ ሽማግሌ ጠፋ ሽበት እንደ ድሮ ትላለች። ዘንድሮ ሀገሬን መከራዋን ያበዛው ሽበት ያላቸው ያልናቸው ሰዎች አቅልመውት መምጣታቸው ነው። ገብስማ ጸጉራቸውን ለሰላም ከማዋል ይልቅ የሀገሬ ፖለቲካ ላይ ገብስ ሆኖ ህዝብ ማስከሩን ምርጫቸው አድርገዋል። ይሄ በጣም ያሳዝነኛል። ከሊቁ እስከ ደቂቁ የ46 ዓመት ወይ ደግሞ የ45 ዓመቱ ጎልማሳ ላይ በዚህ መጠን ሴራ ለመጠንሰስ ሲዳክር ማየት ያሳዝነኛል። ብፁዕነታቸው የደደቢቱ ማኒፌስቶ ላይ ያለችውን ሀገረ ትግራይ imagine እያደረጉ የዛች ሀገር ፓትርያርክ እንደሚሆኑ እያሰቡ ያሉ ነው የሚመስሉኝ። ያው የአቦይ ስብሐት ነጋ የዕድሜ ቅርርብ ቢኖራቸውም አቦዩ ደክመዋል። እሳቸው በጣም energetic ሆነዋል። ስልጣኑም አላቸው፣ እድሜ ለቤተ ክህነቱ። ስለዚህ በአትኩሮት እንመልከተው። የብፁዕነታቸው ንግግር ተራ ንግግር አይደለም። ምን አይነት impact እንደሚያመጣ ከ HR 6600 ክርክር ጋር ተያይዞ ታዩታላችሁ። ዓለም አቀፍ ሚዲያዎች የሚቀባበሏቸውን ዘገባዎች ማየት ነው። ብፁዕነታቸው ሊያስተውሉት የሚገባው ነገር ግን ይህ ማዕቀብ ሲመጣ፣ ለነገሩ ይሄንንም ብል እሳቸው አይገዳቸውም። ምክንያቱም እሳቸው የዚህችን ሀገር ቤተ ክህነት ሳይፈልጉ ነው የሚመሩት ይሏቸዋል የቤተ ክህነት ሰዎች። እኔ አይደለሁም ያልኩት፣ ከራሳቸው ጋር አብረው የሚሰሩ ሰዎች ናቸው ይሄን የሚናገሩት። ስለዚህ ሁላችን በአትኩሮት መመልከት አለብን። እንዲህ አይነት ሴራዎች ያሳዝናሉ፣ ልብ ያደማሉ። እውነትም እናት የምንላትን፣ ቅድስት የምንላትን፣ ብጽዕት የምንላትን ቤተ ክርስቲያን የማይመጥን፣ ይህን ብቻ ሳይሆን ሙስሊሙንም ፕሮቴስታንቱንም ማንንም የማይመጥን ድርጊት ነው የፈጸሙት። የሚያሳዝን ራሳቸውን አቡነ ማትያስን ራሱ አይመጥናቸውም ድርጊቱ። ከአብያዊ ስካር የነቁለት ያዝኑ ይሆናል። እውነት ይሄ ሁሉ ነገር ተፈጽሞና ተበድሎ እንኳን ቢሆን እሳቸው በዓለም አደባባይ እንዲህ በሚያደከርት ጉዳይ አልነበረም ኢትዮጵያችንን ሊገጽጹ የሚገባው። ለጥያቄ በተማጸኗቸው የሀገራችን ሚዲያዎች ላይ ቀርበው በተገቢ መልኩ እርግጠኛ ሆኜ የምነግራችሁ ጠቅላይ ሚኒስትር አብይ አህመድ እሳቸው ላናግርህ ቢሉት ጀርባቸውን አይሰጣቸውም። ልጄ ለምን እንዲህ አረክ ቢሉት እሳቸው የሚሉትን በደል ፈጽመው ከሆነ አልሰማሁትም የሚል ሰው እንዳልሆነ እናውቃለን። ክርስቶስ ለደቀ መዛሙርቱ ትምህርትን ሲሰጥ ሁልጊዜ ከሰዎች ሸሽጎ፣ መልካምን ሲያደርግ እንኳን ከሰዎች ተሸሽጎ ነበር። እሳቸው በሚመሩት ቤተ ክርስቲያን እናት ተብላ የምትጠራው ድንግል ማርያም በቃና ዘገሊላ ያን ውሃ ወደ ወይን ጠጅ ቀይር ብላ እንኳን ስትጠይቀው ልጇን በሰዎች ፊት የሰርግ ቤቱን ችግር እያሳጣች አይደለም፣ ቀስ ብላ ነው፣ በድብቅ ነው የነገረችው። ይታረም ዘንድ፣ ነገሩ ይሞላ ዘንድ፣ ጉድለታቸው ይጨምር ዘንድ። ብፁዕ አባታችን በደም የተሞላው ጅረታችንን ወደ ሰላምና ወደ ውሃ ለመቀየር እንደ አባት ከጓዳ ሆኖ በክህነት መንበራቸው መናገር ሲችሉ ኢትዮጵያችን ላይ ጭራሽ የረሃብ ርዛት የሚያመጣ ማዕቀብ ይጣልና ዲፋክቶ የምትባለው ትግራይ ተመስርታ ሀብታም ሀገር እንድትኖራቸውና ጎጣቸው እንድታብትላቸው ብለው ይህንን ግፍና በደል ሀገራችን ላይ ፈጸሙ። ያሳዝናል። በድጋሚ የምለው አንድ ነገር ግን ብፁዕነታቸውን ብዙ ማለት ብችልም ብዙ አልልም። ይህችንም የምለው ከሳቸው ብፅዕነትና ከሳቸው ቅድስና የምትበልጥብኝ ቅድስት ሀገሬ ስላለች ነው። እቺ ሀገር እሳቸው የተቀመጡበት ዙፋን ላይ ተቀምጠው የሚያውቁት የእነ አቡነ ጴጥሮስ ሀገር ናት። ሎሬቱ በብዕሩ ሲያናግራቸው አይ ምነው እመብርሃን ኢትዮጵያ ላይ ጨከንሽባት፣ ምነው ቀኝሽን ረሳሻት፣ እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? አውሮፓ እንዲህ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ ባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት ብለው የሚማልዱ ብፁዓን አባቶች የነበሯት ቤተ ክርስቲያን ናት። ስለዚህ ብፁዕ አባታችን እንዲህ ዋጋ የከፈሉ ሰዎች ወንበር ላይ መቀመጣቸውን በማሰብ ወደ ቀልባቸው ይመለሱ ዘንድ እግዚአብሔር አምላካችን በረከቱ እንዲሰጣቸው ደግሞ ፈጣሪያችንን እንለምናለን። ለሌሎችም የሃይማኖት መሪዎቻችን እንዲሁ። ስለዚህ ከጀርባው በርካታ ሴራ አለ። ማዕቀብ ከማስጣል፣ ደብረ ጽዮንን ከመጥቀም፣ ሀገረ ትግራይን ከመመስረት፣ ልሰደድ ነው የሚል አካሄድን ከመጠቆም መሰደድ ፈልገዋል ሰውየው ያስታውቃሉ። ሲኖዶሱን ለሁለት መክፈል ፈልገዋል ያስታውቃሉ። እነኚህ ሁሉ ሴራዎች አሉ። መንግስት በብልሃት ሊይዛቸው ይገባል። ግን አንድ ነገር እምላችሁ ጠቅላይ ሚኒስትሩን እንዲህ የጠሉት ምንም ስላደረጋቸው ሳይሆን እንደ ሌሎቹ ጽንፈኞች ኢትዮጵያ ስላለ ነው። ዋነኛው ነጥብ ይሄ ነው። እንድታሰምሩልኝ የምፈልገው ይሄ ነው። እንዲህ ለወዳጅ ወገን እንነጋገረው፣ እናንሳው። መቼስ ጉዳዩ እንዲህ ከጨሰ አይቀር ከጀርባው ያለውን ሴራ እንመልከተው በሚል ነው። ለብፁዕ አባታችን እግዚአብሔር አምላክ ደግሞ በረከታቸውን ይስጣቸው ያድላቸው ነው የምንለው። ሌላ ምንም አንልም። ፈጣሪ ከትልቁም ከትንሹም ሴረኛ ማዕረግ ከለበሰውም ዙፋን ካለውም ካባ ከደረበውም በካባው መሃል ተኩላነቱን ከወሸቀውም የሴራ ኮከብ ተጫዋች ይጠብቃት። ፈጣሪያችን ኢትዮጵያችንን ይባርክልን። ሁላችን በየሃይማኖታችን ለሀገራችን እንጸልይ። ለሀገራችን በየስራችን እንትጋ። በየስራ መስካችን ሀገራችንን አሸናፊ በሚያደርጉ ትብብሮች ላይ እንተባበር። የኔና የናንተ ሀገር ግን የካህኑንም የሼሁንም የፖለቲከኛውንም የሚዲያውንም የዩቲዩበሩንም የተንታኙንም የበታኙንም የካታሊስቱንም የአክቲቪስቱንም የአቃጣሪውንም የወሬኛውንም ሴራ ሁሉ አሸንፋ ከፍ ትላለች። የሚሲሲፒውንም የሄሊዮፖሊሱንም የእንግሊዙንም የአውሮፓ ህብረቱንም ሴራ ሁሉ አሸንፋ በድጋሚ ከፍ ትላለች። ሰላም ለምድር ሁሉ ይሁን። ፈጣሪ ኢትዮጵያችንና ሕዝባችንን ይባርክልን። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም። እኔ ግን ከኢትዮጵያና ከኢትዮጵያዊነት ጎን ብቻ ቆሜ ሐቁን እናገራለሁ። ቸር ቆዩን።